ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት የቤተሰብ ገመና የተሰኘ እጅግ አሳዛኝ የቤተሰብ ታሪክ ነው። አንድ አባት የደበቀውን ሚስጥር ለመጠበቅ ሲል የገዛ ቤተሰቡን እንዴት እንደሚያኖር የሚያሳይ ሲሆን ለመሆኑ አባት ምን አይነት ሚስጥር ቢደብቅ ነው ቤተሰቡን የሚያሰቃየው? አስገራሚውን ታሪክ ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። የታሪኩ ጸሐፊ የምትወዷት ፊያሜታ አማሃ ነች። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። የቤተሰብ ገመና ከፊያሜታ አማሃ። ይቺ ዓለም ብዙ ጉዶችን በጉያዋ ደብቃለች። በየቤቱ ብዙ ታሪኮች አሉ። አስገራሚና አሳዛኝ እንዲሁም ለማመን ከባድ የሆኑ የቤተሰብ ታሪኮች አሉ። የኛ ቤተሰብ ታሪክ በጣም ከባድና አሳዛኝ ታሪክ ነው። አንዳንድ ልጆች ቤተሰቦቻቸውን ናፈቁን ሲሉ በጣም እቀናለሁ። ምክንያቱም እኔ ቤተሰብ እንዲኖረኝ ስለማልፈልግ ነው። በተለይ ደግሞ አባት የሚባል ፍጡር ባይኖር ብዬ እመኛለሁ። የኔ አባት ለኛ ለልጆቹም ሆነ ለልጆቹ እናት ጥሩ ሆኖ አያውቅም። የቤቱ የመጀመሪያ ልጅ እኔ ነኝ። ተከታዬ ማለትም ታናሽ ወንድሜን 1 ዓመት ከ6 ወር በልጠዋለሁ። ከሱ በታች ያለችውና የመጨረሻዋ እህቴም ከወንድሜ በ1 ዓመት ከ6 ወር ነው የምታንሰው። ሶስታችንም ብዙ የማይራራቅ ዕድሜ ላይ ነው ያለነው። የተማርነውም እስከ 7ኛ ክፍል ነው። ከዛ በኋላ ትምህርት አልተማርንም። ምክንያቱም አባታችን ክፉ ስለሆነ ነው። እንዲሁም ቤተሰባችን ውስጥ ከባድ ሚስጥር ስላለ እሱን ነገር ለመጠበቅ ሰው እንድንቀላቀል አይፈልግም። ከወንድሜና ከእህቴ ጋር አብረን ነው የምንውለው። አባቴ ለዳቦ ቤቱ ሰራተኛ ከመቅጠር ይልቅ እኛን ማሰራትን መርጧል። ሌትም ቀንም እንሰራለን። ዛሬ የበዓል ዋዜማ ስለሆነ ስራ በዝቶብን ነው ያልነው። እህቴ በጣም ደክሟት አረፍ ለማለት ወደ ቤት ሄደን። ሁላችንም እዛ ቤት መሄድ ያስጠላናል፣ ግን ማረፍ አለብን። እንዲሁም እናታችን ስለምትናፍቀን ለሷ ስንል ግዴታ መሄድ አለብን። ወደ ቤት ስንገባ አባቴ እህቴን በቀበቶ እየደበደባት ነበር። እህቴ ከኛ ለየት ያለች ናት። ሰይጣን የነገሰበትን አባታችንን በድፍረት አንገቷን ቀና አድርጋ መልስ ትሰጠዋለች። ወይም ደግሞ አታድርጉ ብሎ የከለከለንን ነገር በድብቅ ታደርገዋለች። ግን ለየት ያለች ብትሆንም ብዙ ጊዜ የምትደበደበው እሷ ናት። ዛሬም ምን አድርጋ እንደሆነ ባላውቅም ግን እየደበደባት ነው። ወንድሜ መሃል ገብቶ አባቴን አስቆመው። አባቴ በወንድሜ ስለተናደደ እሱንም በቀበቶ መታው። በቃ እሷን ተዋት። አንተ ቆይ አባታችን አይደለ እንዴ? አታዝንልንም? በማለት ተናገረው። አባቴም ወንድሜን በቡጢ አጠጣው። አንተ ማን ስለሆንክ ነው እንደዚህ የምትናገረኝ? በማለት ሁለተኛ ደገመው። ወንድሜ በንዴት እጁን ለቡጢ ጨበጠ። በዚህ ሰዓት ወንድሜን ለማረጋጋት እኔ መሃል ገብቼ አባዬ ይቅርታ አድርግልን በማለት እህቴንና ወንድሜን ይዤ ወደ ክፍላችን ገባን። የእህቴን ጀርባ ቫዝሊን ቀባውላት። ጀርባዋን ሳየው እምባዬ ተናነቀኝ፣ ግን ከሷ ፊት ማልቀስ አልፈለግኩም። ወንድሜም ፊቱን አዙሮ ተቀመጠ። በእርግጥ የኔና የወንድሜም ጀርባ ልክ እንደ እህቴ ጠባሳ በጠባሳ ነው። ግን የእሷን ስናይ በጣም አዘንን። ማሂዬ ምን አጥፍተሽ ነው የደበደበሽ? አልኳት። ተደብቄ በሱ ስልክ ናቲን እያወራሁት ነበር አለች። በጣም ነው የደነገጥኩት። ናቲ ማለት የማሂ የድብቅ ፍቅረኛዋ ነው። ማለትም ከኔና ከወንድሜ ውጪ ማንም አያውቅም። ይህን ነገር አባቴ ቢያውቅ እሷንም ሆነ እኛን ዘልዝሎ ነው የሚሰቅለን። እኛ ፍቅረኛም ሆነ ጓደኛ መያዝ አይፈቀድልንም።
ከማንም ጋር መቀራረብ አንችልም። እናም ማሂ የአባቷን ስልክ ሰርቃ ለናቲ ደውላ ስታወራ ያዛት። ፍቅረኛዋ እንደሆነ አልነገረችውም። የዳቦ ቤት ደንበኛችን ነው ብላ ነገረችው። ግን በትሩ አልቀረላትም። ይሄው ጀርባዋ እስኪላጥ ገርፏታል። ከላይ እንደተናገርኩት ማሂ ከኛ ትንሽ ደፈር የምትል ልጅ ናት። ከናቲ ጋር ፍቅር ከመጀመሯ በፊት እኔና ወንድሜ አስጠንቅቀናት ነበር። ናቲ ጋር የተዋወቅኩት መንገድ ላይ ነበር። ከኔ ጋር እስከ ምሽት ስንሰራ ቆይተን በደረቅ ሌሊት ወደ ቤት ስንሄድ ከኋላ የመኪና ክላክስ ሰማን። ዞር ብለን ስናይ አንድ ወጣት እኛን እየጠራን ነው። መስታወቱን ዝቅ አድርጎ ሸኛችሁ አለን። እንደጠጣ ግልጽ ነው። ከማሂ ጋር ቶሎ ቶሎ መራመድ ጀመርን። እሱ ግን በቀላሉ አልፎን መሄድ አልፈለገም። ድጋሚ ፊት ለፊታችን በመቆም አስቆመን። በዚህ ምሽት ብቻችሁን ጥሩ አይደለም፣ የምትፈልጉበት አደርሳችኋለሁ አለን። እናመሰግናለን፣ ግን እኛ ሸኛ አንፈልግም፣ ለምደነዋል አልኩት። ማሂ ግን ከኔ ተቃረነች። እሺ ሸኘን በማለት ወደ መኪናው ለመግባት ስትሞክር እጇን በመያዝ አስቆምኳት። እህቴ፣ አሁን ከምንኖረው ህይወት በላይ ምን አይነት ስቃይ ይኖራል? ይህ ሰውዬ መቼም ከአባታችን በላይ ጨካኝ ሊሆን አይችልም በማለት ወደ መኪናው ገባች። የተናገረችው ነገር እውነት ቢሆንም እኔ ግን ያለ ፈቃዴ ነው ወደ መኪናው የገባሁት። ናቲ እባላለሁ በማለት ራሱን አስተዋወቀን። ከማሂ ጋር በደንብ ለመግባባት ሌላ ተጨማሪ ቀን አላስፈለጋቸውም። ስልክ ስለሌላት የእሱን ተቀበለች። እኛ ስልክ የለንም፣ እንዲኖረንም አይፈቀድልንም። በምን ልትደውልለት ስልኩን እንደተቀበለችው አልገባኝም ነበር። ናቲ ቤታችን ከመድረሳችን ትንሽ ራቅ ብሎ አወረደን። እኔ እናመሰግናለን ብዬ ስወርድ ማሂ ደግሞ እደውልልሃለሁ ብላ ነው የወረደችው። ስልክ የለሽም እኮ ለምን እደውልልሃለሁ አልሽው ብዬ ስጠይቃት እሱን ለእኔ ተይው ብቻ አንቺ ላባዬ እንዳትናገር ያለችኝ። እንደማልናገር ታውቃለች፣ ግን ተሳስቶኝ እንኳን እንዳልናገር ማስጠንቀቋ ነው። እንዳለችውም ለናቲ የምትደውልበት ስልክ አላጣችም። የአባዬን ስልክ በድብቅ እየወሰደች ማናገር ጀመረች። እንዲሁም ዳቦ ቤት የሚመጡትን ደንበኞች አንዴ ስልክ አስደውሉኝ እያለች ታወራው ነበር። ከትንሽ ጊዜ በኋላ ደግሞ እሱ ወደ ዳቦ ቤቱ መምጣት ጀመረ። እኔና ወንድሜ የእሷን የሥራ ቦታ እንሸፍንላታለን። ለግማሽ ሰዓት ወይም ለአንድ ሰዓት ያክል ከእሱ ጋር ጊዜ አሳልፋ ትመጣለች። ይህን ነገር አባታችን እንዳያውቅ በጣም ነው የምፈራው። ከሰማ እንኳን እሷን እኛንም ይገለናል። ዛሬ ስልኩን ሰርቃ ስታወራ ያዛት፣ ግን የተለየ ነገር ስታወራ አልሰማትም። የዳቦ ቤት ደንበኛ ነው አለችው። እሱ ግን ደበደባት። ፍቅረኛ እንዳላት ያወቀ ቀን ደግሞ ምን እንደሚፈጠር እግዜር ይወቀው። የእህቴን ጀርባ ቫዝሊን ቀብቼ አስተኛዋት። ወንድሜም ስለደከመው ጎኑ አረፍ ከማለቱ እንቅልፍ ወሰደው። እኔ ግን መተኛት አልቻልኩም። ተነስቼ ወደ ሳሎን ሄድኩኝ። አባቴ መጠጥ ሲጠጣ ቆይቶ እዛው ተኝቷል። ወደ እናቴ ክፍል ገባው። እናቴ መስኮቱ ፊት ለፊት ቆማለች። በዚህ ምሽት አለመተኛቱ አስደነገጠኝ። በፍጥነት ወደ እሷ በመጠጋት ለምን እንደተነሳች ጠየኳት። እናታችን የአእምሮ በሽተኛ ናት፣ ግን እኛ ልጆቿን ስታይ ደስ ይላታል። ለተወሰነ ደቂቃ ወደ ራሷ ትመለሳለች። አሁንም ስታይኝ ፈገግ በማለት ፀጉሬን መዳበስ ጀመረች። እማዬ አሁን እኮ ሌሊት እኮ ነው፣ ለምን ተነሳሽ? አልኳት። ያ ሰይጣን ሰው እህትሽን ሲደበድባት ሰምቻለሁ። እኔ እንዳልሰማ ድምጿን ዝቅ አድርጋ ነበር ስታለቅስ የነበረው፣ ግን እሱ ሲጮህ ሰምቼዋለሁ አለችኝ። አዎ ሁላችንም እሷ እንድትሰማ አንፈልግም። ህመማችንን ዋጥ አድርገን የምንቀጠቀጠው። እማዬ ስለኛ አትጨነቂ፣ ለመሆኑ መድኃኒትሽን ወስደሻል? አልኳት አልጋዋ ላይ እያስተኛዋት። መድኃኒቷን የሰጣት አባዬ ነው። ምክንያቱም መድኃኒቷን በስርዓት ካልወሰደች ሚስጥሩን ልትናገርበት ትችላለች። እሷን በሚያደክም መድኃኒት እኛን ደግሞ በድብደባ ይዞናል። አባታችን ይህን ሚስጥር ለመደበቅ በልጆቹና በሚስቱ ላይ ብዙ አሰቃቂ ነገር እያደረገ ነው። እናቴ እንቅልፍ እስኪወስዳት አብሬ ቆይቼ ስትተኛ ወደ አልጋዬ ሄጄ ተኛው። ጠዋት በአባታችን ጩኸት ከእንቅልፋችን ነቃን። እኔና ወንድሜ ቁርስ ሳንበላ ወደ ዳቦ ቤቱ ሄድን። ማሂ ደግሞ ለማዬ ቁርስ ለመስራት ቤት ቀረች። ዳቦ ቤቱ ተከፍቶ ጠበቀን። ሁልጊዜም እኛ ነበርን የምንከፍተው። ዛሬ ግን ተከፍቶ ጠበቀን። እሱ ብቻ ሳይሆን ብዙ ትኩስ ዳቦዎች አሉ። አባታችንን የከፈተው እንዳንል እሱ ቤት ነው ያለው። ከወደ ውስጥ አንድ ወጣት ብቅ አለ። ይህን ሰው አይተነው አናውቅም። ማን እንደሆነና እዚህ ምን እያደረገ እንደሆነ ጠየቅነው። እሱም ፈገግ በማለት ከዚህ በኋላ አብረን የምንሰራው አለን። ወዲያው አባዬ መጣ። ከኛ ኋላ እየተከተለን እንደነበር እርግጠኛ ነኝ። ከአባቴ ጋር ሰላምታ ተለዋወጡ።
ሙስጠፋ የላከ ዳቦ ጋጋሪ አንተ ነህ?
አለው። ወጣቱም ፈገግታውን ለገሰው።
አዎ እኔ ነኝ፣ ከነአን እባላለሁ
አለው። አባዬም ስራውን በስርዓት እንዲሰራ አስጠነቀቀው። እኔና ወንድሜም ከዚህ ልጅ ጋር ብዙም እንዳትቀራረቡ በተለይ አንቺ በማለት ጣቱን እኔ ላይ ቀሰረብኝ። ሲጀመር እኔም ከማንም ጋር መቀራረብ አልፈልግም። በእኔ ምክንያት ወንድሜና እህቴ ይጎዳሉ። ልጁም ልክ እንደ አባታችን ጨካኝ ይመስላል። አስተያየቱና ሁኔታው ቁርጥ አባቴን ነው የሚመስለው። ግን ለወንድሜ ጥሩ ነው፣ ስራው ቀለል ይልለታል። ከከነአን ጋር ለሳምንታት ሰርተናል። ግን እንዴት አደርክ ወይም ደህና አደር ከማለት ውጪ ምንም ንግግር የለንም። ዛሬ ግን ትንሽ አወራን። ወንድሜና እህቴ በጊዜ ነበር ወደ ቤት የሄዱት። ከከነአን ጋር እየሰራን እያለ አባዬ እሳት ለብሶ እሳት ጎርሶ መጣ። እጄን ይዞ ወደ ጀርባ ይዞኝ ገባ። በፍርሃት ሰውነቴ እየተንቀጠቀጠ ነው። ምን እንደሰማ ወይም እንዳየ አላውቅም፣ ግን እንደሚመታኝ እርግጠኛ ነኝ።
አንቺን ማን አዞሽ ነው ቃለ ጎረቤት ያዋልሽው?
በማለት አንባረቀብኝ። አሁን ለመናደዱ ምክንያት የሆነውን ነገር አወቅኩት። ትላንት በጠዋት ወደ ስራ ስወጣ አንዲት በእድሜ ገፋ ያሉ ሴት ዝናብ እየመታቸው ሳይ የያዝኩትን ጥላ ሰጥቻቸው እኔ ፀጉሬ ላይ ፌስታል አድርጌ ሄድኩኝ። እናም እሳቸው እኔ በሌለውበት ጥላውን ቤት ድረስ በማምጣት አመስግነው ሄዱ። አባቴ ያናደደው ጥላውን መስጠቴ ሳይሆን ከሰው ጋር እንድቀራረብ ስለማይፈልግ ነው።
ሴትየዋን አላቃቸውም እኮ ደግሞ ድጋሚ አላገኛቸውም
አልኩት።
ለምንድን ነው የነገርኩሽን የማትሰሚው?
በማለት በጥፊ ያላተመኝ። አንዴ ብቻ ሳይሆን ደጋግሞ መታኝ። ከመታኝ በኋላ ከዳቦ ቤቱ ወጥቶ ሄደ። አፍንጫዬ ደም በደም ሆኗል። ከነአን መጣ። ወደ መታጠቢያው ወስዶኝ አጠበኝ። እያለቀስኩ ነበር። አባቴ ለምን እንደመታኝ ጠየቀኝ። ጥፋት አጥፍቼ ነው በማለት ባጭሩ መለስኩለት። እንዴት አባት ልጁን እንደዚህ ይመታል አለ። እኔ ግን አባቴ ምንም ጥፋት እንደሌለበት ጥፋቱ የኔ እንደሆነ ነገርኩት። ስለ አባቴ ክፋት ምንም መናገር አልፈልግም። እሱም ከዚህ በላይ ስለ አባቴ አላወራም። ግን ማልቀሴን እንዳቆም አንዳንድ ታሪኮችንና ቀልዶችን አዋስቶ ነገረኝ። ሁኔታው ከማባበል አይተናነስም። ከነአን ከአባቴ ጋር ይመሳሰላል ማለቴ ስተት ነበር። አባዬ እንደ ከነአን አዛኝ ልብ የለውም። አይኖቹ ከጭካኔ ውጪ ሌላ የሚታይባቸው ነገር የለም። የከነአን አይኖች ግን መልካምነቱንና አዛኝነቱን በግልጽ ይናገራሉ። እሱ ቆፍጣናና ጨካኝ ለመምሰል ቢሞክርም ቀስ በቀስ ግን ማንነቱንና ውስጡን በግልጽ እያየው ነው።
ልጅ ያለው አባቴ ራሴን እስክስት ይደበድበኝ ነበር
በማለት የልጅነት ሕይወቱን አጫወተኝ። ከነአን በልጅነቱ ከባድ ጊዜ ነው ያሳለፈው። እናትና አባቱ በጣም ይጨቃጨቃሉ። የሚጨቃጨቁበትም ምክንያት ግን አያውቅም ነበር። አባቱ እናቱን ይደበድባታል። ከነአን እማዬ እያለ ሲያለቅስ እሱንም ይደበድበዋል። ከነአን ከአንገቱ በታች ያለው ማለትም ልብስ የሚሸፍነው ሰውነቱ ጠባሳ በጠባሳ ነው። ይህም ጠባሳው የአባቱ ውጤት ነው። አንድ ቀን ግን እናቱን ለምን እንደሚደበድባትና እሱንም ለምን እንደሚጠላው አወቀ። አባቱ ሰክሮ በኩለ ሌሊት መጣ። የከነአን እናት በሩን ከፍታ አስገባችው። አባቱ በጣም ስለሰከረ ይጮሃል። ይህኔ ከነአን ከእንቅልፉ ተነስቶ የአባትና የእናቱን ጭቅጭቅ ማዳመጥ ጀመረ። አባቱ በስካር በተቆላለፈ አንደበቱ እናቱን ይሰድባታል። ስድቡ በጣም አሰቃቂና አጸያፊ ነበር። ቆሻሻ፣ ሸርሙጣ፣ ብቻ ብዙ የሚያስጠሉ ቃላቶችን እያወረደባት ነው። በዚህ መሃል አንድ ነገር ሲናገር ሰማው። እዛ ቆሻሻ ቦታ ያመጣሽውን ልጅ ልጄ ብዬ ሳሳድግ ኑሬያለሁ። አሁን ግን በቃኝ። አባቱ እንዳልሆንኩና እናቱ ሴተኛ አዳሪ እያለች ከማታውቀው ወንድ እንዳረገዘችው ነግረዋለሁ በማለት ወደ ከነዓን ክፍል ሲራመድ እናቱ አባቱን ገፍታ ጠረጴዛው ላይ ወረወረችው። ከዛ በኋላ አባቱ ድጋሚ ማውራት አልቻለም። ምክንያቱም የጠረጴዛው ጫፍ ጭንቅላቱን መቶት ሞቷል። እናቱም እስር ቤት ገባች። ይሄ ነገር ሲፈጠር ከነዓን ገና የ12 ዓመት ልጅ ነበር። የልጅነት ቆይታውን ሲነግረኝ በጣም አዘንኩለት። ግን ከዛ በኋላ እንዴት ሆነ፣ እናቱም አሁን ላይ ምን ሁኔታ ላይ ናት የሚለውን ለማወቅ አጓጓኝ። ግን እሱ ከዚህ በላይ ሊነግረኝ ፈቃደኛ አይደለም። እኔም በውስጥ የያዝኩትንና ስለ ጨካኙ አባታችን ብነግረው ደስ ይለኝ ነበር፣ ግን አልችልም። ከተቀመጥኩበት ተነስቼ ወደ ስራ ተመለስኩ። ከዛ በኋላ እኔና ከነዓን መቀራረብ ጀመርን። ዓለም ላይ ስለሚፈጠሩ ነገሮች ይነግረኛል። አንዳንድ ፊልሞችን ወይም መጽሐፎችን ይተርክልኛል። ዕውቀቱና እይታው ከአንድ ዳቦ ጋጋሪ የማይጠበቅ ነው። ወንድሜ ግን ደስ አላለውም። ይህን ሰው ተጠንቀቂ፣ ምናልባት አባታችን ያስቀመጠው ጠባቂ ወይም ሰላይ ይሆናል ይለኛል። ማሂ ደግሞ ከከነዓን ጋር ጥሩ ቅርበት ነው ያላት።
እህቴ፣ ምናልባት በናቲና በከነዓን ከዚህ ጨለማ ሕይወት ልንወጣ እንችላለን
ትለኛለች። እኔ ግን ከዚህ ሕይወት የምንወጣው ስንሞት ይመስለኛል።
እኛ ከዚህ ጨለማ ውጪ ሌላ ሕይወት አይኖረንም። አባታችን ሁላችንንም ያጠፋናል
አልኳት። ማሂ ግን ከዚህ እንደምንወጣ እርግጠኛ ናት።
አባታችንን እንገለውና እኛ በሰላም መኖር እንችላለን
በማለት ሳቀች። የተናገረችው ነገር የሁላችንም ፍላጎት ነው። በተለይ ደግሞ ወንድሜ የሚያበረታታው ቢያገኝ ያደርገዋል። ለኔና ለእህቴ እኔ ገለውና እናንተ ሰላማዊ ኑሮ ትኖራላችሁ ይለናል። እኔ ግን ከአባቴ ውጪ ሌሎቻችን አብረውን በሰላም እንዲኖሩ ነው የምፈልገው። ሁላችንም አባታችንን እስከ መግደል የሚያደርስ ጥላቻ ነው ያለብን። ቶሎ እንዲሞት ምኞታችን ነው። አንድ ቀን ከከነዓን ጋር እያወራን በወሬያችን መሃል ስለ እናቴ ጠየቀኝ። እናትሽ በሕይወት እንዳለች አውቃለሁ፣ ግን ወደ ዳቦ ቤት ስትመጣም ሆነ እናንተ ስለ እሷ ስታወሩ ሰምቼ አይቼም አላውቅም አለኝ። እኔም አንገቴን አቀርቅሬ እናቴ የአእምሮ በሽተኛ እንደሆነችና ከቤት መውጣት እንደማትችል ነገርኩት። እናታችን በሽተኛ እንደሆነች ለማንም ተናግረን አናውቅም ነበር። ይሄው ዛሬ እኔ ለመጀመሪያ ጊዜ ለሌላ ሰው ተናገርኩ። በዚህ ሁኔታ ከቀጠልኩ ሁሉንም ሚስጥር ዘረግፈዋለሁ። ከነዓን ስለ እናቴ መታመም ስነግረው በሐዘኔታ ነበር ሲያየኝ የነበረው። ማንም ሰው እንደዚህ በሐዘኔታ አይቶኝ አያውቅም። እና እናትሽ ሕክምና እያገኘች ነው በማለት ጠየቀኝ። እውነት ለመናገር እናቴ ምንም አይነት ሕክምና እያገኘች አይደለም። ሰውነቷን ከሚያደክማትና ከእንቅልፍ መድኃኒት ውጪ ለጤናዋ የሚሆን ምንም አይነት መድኃኒት አትወስድም። ግን ግዴታ መዋሸት ስላለብኝ ከነዓንን ዋሸሁት። እናቴ ሕክምና እየተደረገላት እንደሆነና የምትወስዳቸው መድኃኒቶችም እንዳሉ ነገርኩት። ከነዓንም በቃ አንድ ቀን መጥቼ እናትሽን አያታለሁ አለኝ። ደነገጥኩ። ምክንያቱም እኛ ቤት ማንም አይመጣም፣ አባቴም አይፈቅድም። ጎረቤቶቻችን ጋር ራሱ አንተዋወቅም። ከነዓን ወደ ቤት ከመጣ በእርግጠኝነት ከስራ ይባረራል ወይም ደግሞ አባቴ ይጎዳዋል። ስለዚህ መምጣት የለበትም።
አይ አትምጣ
አልኩት። ከነዓን በንግግሬ ተገርሟል። ለምን? የምመጣው እኮ እናትሽን ለማየትና ለመተዋወቅ ነው አለኝ።
አያስፈልግም፣ እንዳትመጣ።
ግን እሱ ለምን እንደዛ እንዳልኩ ሊያውጣጣኝ እየጣረ ነው። እኔም ከዚህ በላይ ምክንያቴን እንዳይጠይቀኝ አስጠነቀቅኩት። ከነዓን ስለ እኔና ስለ ቤተሰቦቼ ማወቅ ይፈልጋል። ጥያቄ ያበዛብኛል። በተለይ ደግሞ ስለ አባቴ ብዙ ነገር ነው የሚጠይቀኝ። ከዚህ በኋላ ስለ ቤተሰብም ሆነ አጠቃላይ ስለ እኔ ሕይወት እንዳትጠይቀኝ ብዬ አስጠነቀቅኩት። ከነዓን በንግግሩ ያስከፋኝ መስሎት ይቅርታ ጠየቀኝ። ለሌላ ሰው ቢሆን የተለመደ ጥያቄ ነው። ለእኛ ቤተሰብ ግን ጥያቄው ከባድ ነው። ግን እውነት ለመናገር ከቅርብ ጊዜ ወዲህ ከነዓንን ልክ እንደ ቤተሰብ እያየሁት ነው። ወንድሜ ደግሞ ሌላ ታሪክ ውስጥ ገብቷል።
ከኛ ቀጥሎ ያለው ዳቦ ቤት ከምትሰራ ወጣት ጋር በፍቅር ወድቋል። ለእኔ ባይናገርም ግን በሁኔታውና በአይኖቹ አስተውያለሁ። ይሄ ነገር ደግሞ እጅግ ነው የሚያስፈራኝ። ወንድሜን ማስጠንቀቅ ጀመርኩ። ከዚች ልጅ እንዲርቅ አስጠነቀቅኩት።
ወንድሜ ከዚች ልጅ ራቅ፣ እኛ ፍቅርም ሆነ ደስታ አልተፈቀደልንም
አልኩት። ይህን ስለው ከነዓን እያዳመጠኝ ነበር። ወንድሜም አንገቱን ደፍቶ በዝምታ ነበር ሲያዳምጠኝ የነበረው። ከነዓን ወደኛ በመምጣት የወንድሜን ትከሻ ቸብ አድርጎ በመምታት ፊት ለፊቱ ቆመ። ፍቅርን ብትርቀውም ይከተላል። ደግሞ ስለምንድን ነው ፍቅር ያልተፈቀደላችሁ? በማለት ሁለታችንንም እያየን ጠየቀን። የከነዓንን ጥያቄ ላለመመለስ ሁለታችንም ወደ ስራችን ተመለስን። ወንድሜ ግን ልጅቱን በድብቅ ማግኘት ጀምሯል። እኔም ይሄን ነገር እንዲያቆም ብዙ ጊዜ አስጠንቅቄዋለሁ። እንደፈራሁት ይሄ ነገር የአባቴ ጆሮ ደረሰ። የነገረው ሰው የጎረቤት ሰው ነው። የሚገናኙበት ቦታ ሳይቀር ነው የተነገረው። አባቴ ወደዛ ቦታ ሄደ። ወንድሜ ከልጅቱ ጋር ሆኖ አባቱ ሲመጣ በርቀት አየው። ይህኔ ልጅቱን እያጣደፈ ከዛ አካባቢ ተሰወረ። ልጅቷን ወደ ስራዋ እንድትመለስ አድርጎ ወደኛ መጣ። እኔና ከነዓን የሱን ቦታ ሸፍነን እየሰራንለት ነበር።
እህቴ አንቺንና እህቴን እንዲሁም እማዬን በጣም ነው የምወዳችሁ። ምንም ቢፈጠር ለእኔ ብለሽ ጣልቃ እንዳትገቢ
አለኝ። ለምን ቶሎ እንደተመለሰ ገባኝ። አባቴ ያውቋል። ስለዚህ ወደ እሱ እስኪመጣ እየጠበቀው ነው። አባቴ ደግሞ በእርግጠኝነት እዚሁ ነው የሚገለው። ስለዚህ ወንድሜን መደበቅ አለብኝ። በእርግጥ ከሱ ማምለጥ አይቻልም። እንዲሁም ምንም የምናውቀው ሰው የለም። ከዚህ ዳቦ ቤት መኖሪያ ቤታችን ያለውን ሰፈር ብቻ ነው የምናውቀው። ስለዚህ ወንድሜን የት እደብቀዋለሁ? በጭንቀት ስቁነጠነጥ ከነዓን ይህን ያክል እኮ ሰው አልገደለም፣ መቼም ለምን ፍቅረኛ ያስክ ብሎ የገዛ አባቱ ሽጉጥ አይተኩስበትም በማለት ነገሩን ቀለል ለማድረግ ሞከረ። ፊት ለፊት ካገኘው ይተኩስበታል። አባታችንን አንተ አታውቀውም አልኩት። በጣም መጨነቄን ያየው ከነዓን እኔ ደብቀዋለሁ፣ አባትሽ ሊያገኘው የማይችልበት ቦታ ደብቀዋለሁ አለኝ። አላመንኩትም። ምክንያቱም አባቴ እንኳን ከነዓንን የሲአይኤ ሰው እንኳን ቢሆን አያመልጠውም። ከነዓን ግን በልበ ሙሉነትና በእርግጠኝነት እኔ ከደበቅኩት ማንም ሊያገኘው አይችልም አለኝ። ሌላ ምርጫ የለኝም። ወንድሜን ከከነዓን ጋር እንዲሄድ ነገርኩት። ወንድሜ ግን መሄድ አልፈልግም አለ። የመጣ ይምጣ፣ እዚሁ ሆኜ እጠብቀዋለሁ። እኔ ከጠፋው ግን እናንተን ያሰቃያችኋል አለ። ለኛ ማሰብ እንደሌለበት ነገርኩት። ጥፋቱ ያንተ ስለሆነ እኛን አይጎዳንም አልኩት። ብቻ እንደምንም አሳምኜ ከከነዓን ጋር እንዲሄድ ሸኘሁት። ከነዓንንም ወንድሜን አደራ ሰጠሁት። አሁን አባዬ ንዴቱን እኔና እህቴ ላይ ነው የሚወጣው። እነሱ ከሄዱ ከትንሽ ደቂቃ በኋላ አባቴ መጣ። ፊቱ በላብ ርሷል፣ አይኖቹ ደም ለብሰዋል።
ያ የተረገመ ወንድምሽ የት ነው
አለኝ። በፍርሃት ትንፋሼ ቁርጥ ቁርጥ እያለ ነው።
እዚህ የለም፣ የት እንደሆነ አላውቅም።
አባቴ ከዚህ በላይ ምንም አይነት ጥያቄ አልጠየቀኝም። ዳቦ ቤቱን መዝጋት ጀመረ። ወደ ቤት መሄድ እንዳለብኝ ነገረኝ። እህቴ ከእናቴ ጋር ቤት ናት። በቃ ዛሬ አለቀልን አልኩኝ። እንደፈራሁትም እያካለበ ወደ ቤት ወሰደኝ። እህቴንና እኔን ፊት ለፊት አቁሞ ስለ ወንድሜ የምናውቀውን ነገር እንድንነግረው ጠየቀን። እህቴ ምንም የምታውቀው ነገር የለም፣ ግን ብታውቅም አትነግረውም። እኔም ስለ ወንድሜ ባውቅም አልነገርኩትም። ምንም የምናውቀው ነገር የለም አለው። አባታችን እንደተለመደው እጃችንን አስሮ ከወገባችን በላይ ራቁታችንን በማድረግ ቀበቶውን መፍታት ጀመረ። መገረፉን ለምደነዋል፣ ግን የዛሬው ለየት የሚያደርገው ራቁታችንን መገረፋችን ነው። እህቴና እኔ ጀርባችን እስኪደማ ድረስ ተገረፍን። እጅ ለእጅ ተያይዘን ህመማችንን ዋጥነው። ጩኸን ማልቀስ አንችልም፣ ምክንያቱም እማዬ መስማት የለባትም። ወንድማችን በዚህ ሳምንት ተመልሶ ካልመጣ እኛንና እናታችንን እንደሚያጠፋን ነገረን። እሱ ወጥቶ ሲሄድ እኔና እህቴ እርስ በርስ ጀርባችንን ቫዝሊን ተቀባብተን በሆዳችን ተደፍተን ተኛን። ከማልቀሳችን ብዛት አይናችን ወዲያው ነበር የተከደነው። ቁስሉ ቢያቃጥለንም ግን እንቅልፋችን አሸንፎ ተኛን። የነቃነው ጠዋት ነበር።
ስነሳ እህቴ ቁጭ ብላ በሐሳብ ጭልጥ ብላለች።
ምን እያሰብሽ ነው
ስል ጠየኳት።
አባቴን ስለመግደል እያሰብኩ ነው። አዎ አንድ ቀን እገለዋለሁ
አለችኝ። ማሂ እንደዚህ ስትናገር እፈራለሁ። ምክንያቱም እሷ በጣም ደፋርና ደጋግማ ከተናገረች ታደርጋለች። ይህን የተረገመ ሰው ገላ በዚህ እድሜዋ እስር ቤት እንድትገባ አልፈልግም።
ከዛ እስር ቤት ነው የምትበሰብሽው
በማለት እንድትፈራ ባደርጋትም እሷ ግን አልፈራችም። ከዚህ ስቃይ ሕይወት እስር ቤት ማቅቄ መሞትን እመርጣለሁ አለችኝ። በይ ተነሺ ልብስ ቀይሪና ወደ ስራ እንሂድ በማለት ወሬዋን አቋረጥኳት። ከላይ ለብሼ የነበረውን አውልቄ ሌላ ልብስ ስለብስ ጀርባዬ ላይ ያለው ቁስል አመመኝ። ማሂም እንደኔ እንደሆነ ከፊቷ ላይ እያየሁት ነው። ወደ ዳቦ ቤቱ ስንሄድ ከነአን ገብቶ ዳቦውን ብቻውን ጋግሮ አገኘነው። ሌሊቱን ሙሉ እዚህ እንዳደረ ግልጽ ነው። ሳየው ወደሱ ጠጋ በማለት ወንድሜ ያለበትን ሁኔታ ጠየቅኩት። እሱም ወንድሜ ጥሩ ሁኔታ ላይ መሆኑን ነገረኝ። አሁን ከጭንቀት እረፍ አልኩኝ። አይዞሽ አትጨነቂ በማለት በእጁ ጀርባዬን ሲነካኝ ጮኩኝ። ከነአን ደንግጦ እጁን አነሳ። ህመሙ በጣም ከባድ ነበር። ጀርባሽን ምን ሆነሽ ነው በማለት ጠየቀኝ። እኔም ስለደነገጥኩ ነው እንጂ ምንም አልሆንኩም በማለት ነገሩን ቋጨሁት። እሱ ግን የተናገርኩት ነገር ውሸት እንደሆነ ገብቶታል። እኔን አልፎ ወደ ማሂ በመሄድ ወገቧን ነካ አድርጓት አለፈ። ይህኔ እሷም ጮኸች። በከነአን በጣም ተናደድኩ። ሁሉን ነገር ካላወቅኩ የሚለው ነገሩ በጣም ያናድደኛል። ምን እንደሆነ የማወቅ ጉጉት ስላደረበትና ማሂም ጀርባዋ ላይ የሆነ ነገር እንዳለ ስለተጠራጠረ ነው የነካት። እንዴት እንደዚህ ታደርጋለህ በማለት ጮኩበት። የዛሬው ጩኸቴ ግን በደረቁ አልነበረም። ውስጥ ያለውን ህመም በለቅሶ እያንጸባረቅኩ ነበር የገለጽኩት። በጣም እያለቀስኩ ስለነበር ከነአን ጀርባ ወዳለው ክፍል ይዞኝ ገባ። አሁን መጮሄን አቁሜ ስቅስቅ ብዬ አለቀስኩ።
እንዴት የእህቴን ጀርባ አውቀህ ትነካታለህ? በጣም እኮ ነው የሚያመው። ህመሙን በውስጡ አምቃ ስለያዘችው ነው እንጂ በጣም ነው የሚያመው
አልኩት። ከነአን ይቅርታ እየጠየቀኝ ነው። ከላይ የለበስኩትን ቲሸርት ከፍ አድርጌ ጀርባዬን አሳየሁት። ጉልበቱ ተብረከረከ። በስርዓት ቀጥ ብሎ መቆም አልቻለም። አይኖቹ እንባውን መቆጣጠር ተስኗቸዋል። አፉን በእጁ ይዞ ጀርባዬ ላይ አፍጥጧል። ለእይታ ይህን ያክል የሚያብረከርክ ከሆነ እኔና እህቴ የተሸከምነው ደግሞ ምን ያክል እንደተጎዳን ግልጽ ነው። እኛ ለዓመታት እንደዚህ ነን። ይሄ ለኛ አዲስ አይደለም። የኔ ቁስል በጀርባዬ ስለሆነ አላየውም፣ ህመሙ ብቻ ነው የሚሰማኝ። ግን የእህቴንና የወንድሜን ጀርባ ሳየው አዲስ ይሆንብኛል። ሰውነቴ ይንቀጠቀጣል። በተለይ ደግሞ የወንድሜን ሰውነት ማየት ያሳቅቀኛል። የእነሱን ሰውነት ካየው አለቅሳለሁ። ሁሌም የእህቴን ቁስል ቫዝሊን ስቀባ እያለቀስኩ ነው። አሁንም ከነአን የኔን ጀርባ ሲያይ እንደዚህ መሆኑ አዲስ አልሆነብኝም። ማን ነው ይሄ ጨካኝ ሰው ማን ነው? አለኝ እያለቀሰ።
እያለቀስክ ነው እንዴ?
አልኩት በጥቂቱ ፈገግ እያልኩ። ከነአን ወደ እኔ ቀረብ ብሎ ይቅርታ ጠየቀኝ። በቤተሰባችሁ ውስጥ ትልቅ ችግር እንዳለ ከሁላችሁም ሁኔታ መረዳት ችያለሁ። ግን ደግሞ በየቀኑ ያንቺ ዓይን ውስጥ የማየው ህመም በጣም ያስጨንቀኝ ነበር። ህመምሽ ከኔ የልጅነት ህመም የሚበልጥ አይመስለኝም ነበር በማለት በጉንጮቼ ቦይ ቀደው የሚወርዱትን የእንባ ዘለላዎች ጠረገልኝ። በጣም ያማል አይደል? እያለ ጉንጬን ይነካካኛል። ከኔ አይኖች እኩል የእሱ አይኖች ያነባሉ። ግን እምባውን ሳይሆን አይኑ ውስጥ ያለውን ተስፋ ነበር ሳይ የነበረው። ከነአን የዚህ ጨለማ ሕይወት መውጫ መንገዴ እንደሆነ እያየው ነው። ጀርባዬ ላይ ያለው የቁስል ህመም ሲበርድ ይሰማኛል። በረዶ የሰራው ልቤ ሲቀልጥ እየታወቀኝ ነው። ተሰባብሮ ቆሻሻ ውስጥ የተጣለው ተስፋዬ ተሰካክቶ ከቆሻሻ ቅርጫት ውስጥ ሲወጣ ታየኝ። እረፍት ያለው ከሞት በኋላ ባለው ሕይወት ብቻ ይመስለኝ ነበር። ግን አሁን ምድር ላይ እረፍት የሚሰጥና ሰላም የሚገኝበት ቦታና ሰው እንዳለ ደረቱን በማየት አወቅኩኝ። እጆቹ ጠንካሮች ይመስላሉ። ከአፈርና ከውሃ የተሰራውን አባቴን ቀርቶ ከብረት የተሰራ ሰው ቢመጣ ራሱ የሚከላከሉ እጆች እንደሆኑ እርግጠኛ ነኝ።
ከነዓን የሚያነቡትን አይኖቼን በስሱ ሳማቸው። ያኔ ነበር ወደ ራሴ የተመለስኩት። በቃ ወደ ስራ እንመለስ በማለት በቆመበት ትቼው ወደ ስራ ተመለስኩ። ግን እያሰብኩት ነው። መጥቶ ከጎኔ በመቆም ስራውን መስራት ጀመረ። አሁን ጠረኑን ወደ አፍንጫዬ እየሳብኩት ነው። ከእናቴ ቀጥሎ ሰላም የሚሰጥ ጠረን የሱን አየው። ማሂ ሁኔታችንን እያየች ፈገግ ትላለች። አንዳንዴም ከነዓንን እየጠቆመችኝ ትጠቅሰኛለች። እሷ እንደዚህ ስታደርግ እናደዳለሁ። አንዲት ቆንጆና ዘናጭ ሴት ወደ ውስጥ በመግባት የኔ ፊት ለፊት ቆመች።
ይቅርታ እንዴ አለቃችሁን ልትጠሪልኝ ትችያለሽ?
አለችኝ። አለቃችሁ ያለችው አባዬን ነው ወይስ ቤት ተሳስታ ነው?
አባዬን ከሆነ የፈለግሽው እዚህ የለም
አልኳት። እሷም ፈገግ በማለት የኔን አባት ሳይሆን የዚህም ቤት ባለቤት እንደምትፈልግ ነገረችኝ። እኔም ይሄ ዳቦ ቤት የአባቴ እንደሆነ ነገርኳት። አሁን እሷም ግራ ተጋባች። ስልኳን አውጥታ የአባዬን ፎቶ አሳየችኝ። ይህ ሰውዬ አባትሽ ነው እንዴ በማለት ጠየቀችኝ። እኔም ከኔ ጋር ሶስት ልጅና ቆንጆ ሚስትም እንዳሉት ነገርኳት። እኔ ይህን ስናገር ማሂ መሃል ላይ ጣልቃ እየገባች ግን ለሷ አንገባውም፣ አባታችን ከናዚ በላይ ጨካኝ ነው ትላለች። አባቴ ልጅና ሚስት እንዳለው ስትሰማ ፊቷ ተቀያየረ። ያቺ ቆንጆና የሚያበራ ፊት የነበራት ሴት ባንዴ ጽልመት ለበሰች። ያንን ውሸታምና አስመሳይ አባትሽን እንደምገለው ንገሪው፣ የእጁን የምሰጠው እያለች እየጮኸች ወጥታ ሄደች። ማሂ እየሳቀች የእጁን ከሰጠሽው እኔ ራሱ ላመሰግንሽ እመጣለሁ አለች። ግን እቺ ሴት ማናት? ለምን እንደዚህ ተናደደች? አባቴ ምን አድርጓት ነው? ብዙ ጥያቄዎች ውስጤን አጨናነቁት። ስንሰራ ውለን እኔና እህቴ ሰውነታችን በድካም ዝሎ ወደ ቤት ስንገባ አባቴ እየጠበቀን ነበር። ወንድማችሁ ስላልመጣ ዛሬም ትገረፋላችሁ አለን። ወንድሜ ካልመጣ እኔም ሆንኩ ማሂ ስቃያችን እንደሚበዛ ግልጽ ነው። ግን ደግሞ ወንድሜ ከመጣ ይገለዋል። እራት እንኳን ሳንበላ ለመገረፍ ተዘጋጀን። ከመገረፋችን በፊት አንድ ሐሳብ መጣልኝ። ቀን ዳቦ ቤቱ መጥታ አባቴ ላይ ዝታ የሄደችውን ሴት አስታወስኩ።
አባዬ መግረፍ ከመጀመሪያ በፊት የምነግርህ ነገር አለ
በማለት አስቆምኩት። ቀን የተፈጠረውን ነገር ስነግረው ፊቱ አመድ ሲለብስ አየሁት። በጣም ደንግጧል። እርግጠኛ ነሽ እያለ ከጠየቀኝ በኋላ እኛን መግረፉን ትቶ ቀበቶውን አስሮ በፍጥነት ከቤት ወጥቶ ሄደ። ማሂ አመሰግናለሁ በማለት አቀፈችኝ። ከቤት ወጥቶ በመሄዱ ደስ ብሎናል። ራት ሰርተን የእናታችን ክፍል ይዘን በመሄድ ከሷ ጋር በላን። ዛሬ ግን የእናቴ ሁኔታ ብሶባታል። ብቻዋን እያወራች ነው። እኔና እህቴን እንደማታውቀንና እንደ እንግዳ ሰው እያየችን ነው።
ልጆቼን ታውቋቸዋላችሁ? ሁለት ሴትና አንድ ወንድ ልጆች አሉኝ
በማለት በደስታ ትሽከረከራለች። እኔና ማሂ እየተያየን በእናታችን ሁኔታ እናዝናለን። ዛሬ ሳንገረፍ በሰላም ልንተኛ ስለሆነ ደስ ብሎኛል። ግን ደግሞ ወንድሜ አብሮን የለም፣ በጣም ናፍቆናል። እኔ ትራሱን ታቅፌ ስተኛ፣ ማሂ ደግሞ የሌሊት ልብሱን ለብሳ ነው የምትተኛው። ሰላማዊ እንቅልፍ ተኝተን ለስራ በጠዋት ተነሳን። ቁርስ ሰርተን ከእናታችን ጋር በላን። ማሂ ከማዬ ጋር እንድትቆይ አድርጌ እኔ ወደ ስራ ሄድኩኝ። ግን አካባቢው ላይ የሆነ ነገር ተፈጥሯል። ከኛ ዳቦ ቤት ጎን ያለው ዳቦ ቤት ውስጥ ፖሊሶች አሉ። ነገሩን ለማየት በሩ ላይ ብዙ ሰው ቆሟል። የኛ ዳቦ ቤት ተከፍቶ ስለነበር ገባው። ምን እንደተፈጠረ ከነዓንን ጠየቅኩት። እሱም በሐዘኔታ አንገቱን እየነቀነቀ ነገረኝ። ወንድሜ የሚወዳት ሴት የምትሰራበት ዳቦ ቤት ውስጥ ተገላ መገኘቷን ነገረኝ። በጣም ነበር የደነገጥኩት። አባቴ እንዳደረገው እርግጠኛ ለመሆን ብዙ ማሰብ አልተጠበቀብኝም። ግን መናገር አልችልም። አፌን መዝጋት ነው አማራጩ። አንድ ፖሊስ ወደኛ በመምጣት ቃላችንን ተቀበለን። ስለ ልጅቷ ብዙ ነገር ጠየቀን። እኔ ብዙም እንደማላውቃት ነገርኩት። እንዲሁም ስለሷ የማውቀውን ነገር ሁሉ አላውቅም በማለት ቃሌን ሰጠው። ፖሊሱ ከወጣ በኋላ ለምን እንደዋሸው ከነዓን ጠየቀኝ። ከዚች ልጅ ጋር ወንድምሽ ፍቅር ጀምሮ እንደነበርና እንደሚተዋወቁ ለምንድን ነው ያልተናገርሽው? አለኝ።
ምክንያቱም ወንድሜን ባልሰራው ነገር ወንጀለኛ ስለሚያደርጉት ነው
አልኩት። ሌላ የሚያስደነግጥ ነገር ተፈጥሯል። ፖሊሶች እዚህ ያለውን ምርመራ ጨርሰው ከሄዱ ከጥቂት ሰዓት በኋላ ሌሎች ፖሊሶች ወደ ዳቦ ቤታችን መጡ። አሁንም ቃላችንን ለመውሰድ ነው የመጡት። ቃላችንን ሰጥተናል ስንለው ይሄ ሌላ የግድያ ወንጀል ነው አለኝ። ትላንት ማታ የተገደለችው የወንድሜ ፍቅረኛ ብቻ ሳትሆን የማሂ ፍቅረኛ ናቲና ትላንት አባቴን ፈልጋ እዚህ መታ የነበረችው ሴትም ጭምር ናቸው። በጣም ደነገጥኩ። መደንገጥ ብቻ ሳይሆን ፍርሃትም ውስጤን ሲቆጣጠረኝ ተሰማኝ። አባቴ ልቤ ውስጥ የተቀመጠውን ሰው ያውቅ ይሆን? ካወቀው እሱንም ይገለዋል አልኩኝ። ልቤ ውስጥ የተቀመጠው ሰው ከነአን ነው፣ እሱንም ይገለዋል ብዬ ፈራው። ለፖሊሶቹ ቃላችንን ሰጥተን ስንጨርስ የከነአንን እጅ ይዤ ወደ ውስጥ ገባው። ጥሎኝ እንድሄድ አልፈልግም፣ ግን ደግሞ መሄድ አለበት።
ከዚህ መሄድ አለብህ
አልኩት። የት ነው የምሄደው? ደግሞ ስለምንድን ነው የምጠፋው? ሲል ጠየቀኝ። ግራ የተጋባ ቢመስልም ምክንያቱ ከኔ አንደበት እንዲወጣ እየገፋፋኝ ነው።
ምክንያቱም አባቴ ይገልሃል
አልኩት። አሁን የአባቴን ማንነት ለዚህ ለማላቀው ሰው መግለጥ ጀምሬያለሁ። ለምንድን ነው አባትሽ የሚገለኝ?
ምክንያቱም እኔ ስለምወድህ ነው። የኛ ቤተሰብ የተረገመ ነው። ጨለማ እንጂ ብርሃን የለም። ሐዘንና ጭንቀት እንጂ ደስታና ፍቅር የለውም። ስለዚህ ከኔና ከቤተሰቤ ራቅ
በማለት አስጠነቀቅኩት። የከነአን አይኖች በቅጽበት በፍቅር ተሞሉ። ትወጂኛለሽ ማለት ነው በማለት በደስታ ተሸክሞ አሽከረከረኝ። ከተናገርኩት ሁሉ የሰማኝ እንደምወደው የነገርኩትን ነው። ከዚህ መጥፋት አለብህ በማለት አስጨንቀው ጀመርኩ። ግን እሱ የትም አልሄድም በማለት ከኔ ጋር ስራውን መስራት ቀጠለ። አሁን ደግሞ ስለ እህቴ ማሰብ ጀመርኩ። ናቲ እንደሞተ ሰምታ ከሆነ ነገሩ ከባድ ነው የሚሆነው። ወደ ቤት መሄድ ፈልጌያለሁ፣ ግን ደግሞ ስራውን ትቼ መሄዴን ካወቀ አባቴ ይቀጣኛል። ግን የአባትሽ ሚስጥር ምንድን ነው? ደግሞ ሰውን የመግደል ድፍረት አለው ማለት ነው? ከነአን እንኳን አሁን ፍንጭ አግኝቶ ይቅርና ድሮም ስለ አባቴ መጠየቅ ያስደስተዋል።
አይመለከትም
በማለት ነገሩን ዘጋውበት። ቀን ሙሉ በጭንቀቱ ማታ በሩጫ ነበር ወደ ቤት የሄድኩት። ወደ ቤት ስገባ እህቴ እናቴን ምግብ እንድትበላ እያባበለቻት ነው። እንዳልሰማች እርግጥ ነው። ግን አሁን እንዴት ነው የምነግራት? ደግሞ ዛሬ ባልነግራት ነገ ጠዋት ፖሊሶቹ መጥተው ቃሏን መውሰዳቸው አይቀርም። ስለዚህ ከሌላ ሰው ከመስማቷ በፊት ልነግራት ይገባል። እናታችንን እራት አብልተን እኛም በልተን ወደ መኝታ ቤታችን ገባን። አሁን ነው መናገር ያለብኝ። የእሷ አልጋ ላይ ቁጭ በማለት እጇን ያዝኳት። ግን ካንደበቴ ቃሉን እንዴት ላውጣው? ተጨነቅኩ፣ ተጠበብኩ። እሷም ልነግራት የተዘጋጀሁትን ለመስማት እየጠበቀች ነው። ስንት ከተጨነቅኩ በኋላ ናቲ የሚለውን ቃል ካፌ አወጣሁት። ግን ከዚህ በላይ መቀጠል አልተጠበቀብኝም። ምክንያቱም ማሂ ወዲያው ነበር የገባት። ናቲ ከማለቴ
ናቲ ሞተ
አለችኝ። ባውንታ አንገቴን አንቀሳቀስኩ። ማሂ ብዙ መከራና ህመምን አሳልፋለች፣ ግን እንደዚህ ስታለቅስ አይቻት አላውቅም። ከሱ ጋር ስሆን የሚሰማኝን ታውቂያለሽ እህቴ በማለት ከናቲ ጋር ስትሆን የሚሰማትን ስሜት ነገረችኝ።
አይኖቼን በፍቅር ሲመለከተኝ እኔም እንደ ሌሎቹ ሴቶች እፈቀራለሁ ማለት ነው ብዬ አስባለሁ። ይሄ ጨለማ ህይወቴን እረሳዋለሁ። ናቲን ሳየው ራሴንና የምወዳቸውን ሰዎች ከዚህ ጨለማ ህይወትና ከሰይጣኑ አባቴ የምጠብቃቸው ይመስለኛል። ይቺ ዓለም እኛ ከምንኖርበት ገሃነም ህይወት ጀርባ ደስታና ፌሽታ እንዳላት አሳይቶኛል
አለችኝ። ይሄ አሁን የምትነግረኝ ስሜቷ እኔንም እየተሰማኝ ነው። ግን ደግሞ መጨረሻው ይኸው እንደ ማሂ መሰበር ነው የሚሆነው። ማሂን ለማጽናናት እየሞከርኩ ያለ በሩ ተንኳኳ። አባቴ ከሆነ በቃ አለቀልን አልኩኝ። ማሂ ግን አባታችን ከሆነ ገለዋለሁ እያለች ነው። እንባዋን ጠራርጋ በንዴት በሩን ለመክፈት ተነሳች። እኔ ከፍተዋለሁ ብላትም አልሰማችኝም። ተከተልኳት። ዛሬ እዚህ ቤት ምንም እንዳይፈጠር እየጸለይኩ ነው። በሩን ስትከፍተው አባታችን ሳይሆን ከነአን ነው በሩ ላይ ቆመው። በጣም ደነገጥኩ። ይሄ ሰው ከዚያ አካባቢና ከዳቦ ቤቱ እንዲጠፋ ብነግረው ጭራሽ ቤት መጣ።
እዚህ ምን ትሰራለህ?
አልኩት።
ግባ፣ አትፍራ። ስለ አባታችን አረመኔነት እነግርሃለሁ። አባታችን ገዳይ ነው።
ከ15 ዓመት በፊት አያቶቼን ገሎ ጓሮ ቀብሯቸዋል። አሁን ደግሞ
የማሂን አፍ ይዤ ወደ መኝታ ቤት ገባው። ከዚህ በላይ ማውራት እንደሌለባት ነገርኳት። እሷም ትራሷን ታቅፋ ማልቀስ ጀመረች። እኔም ወደ ከነዓን ተመለስኩ።
ለምንድን ነው ወደዚህ የመጣኸው
ስል ጠየቅኩት። ሌላ ጥያቄ እንዳይጠይቀኝ መከላከሌ ነበር። እሱ ግን ማሂ ለተናገረችው ነገር ማብራሪያ እየጠበቀ ነው። ማሂ ለተናገረችው ነገር ማብራሪያ ፈልጋለሁ፣ እያንዳንዱን ነገር ንገሪኝ በማለት አፈጠጠብኝ። ከዚህ ነገር መሸሽ የምችለው አንተ ምን አገባህ ብዬ በመጮህ ነው።
ስለኛ ቤተሰብ የሚመለከት ነገር የለም፣ ከኛ ራቅ
በማለት ጮኩበት። ይህን ስናገር በጣም ተረጋግቶ ነው የሰማኝ። መረጋጋቱ ደግሞ ይበልጥ ያስፈራል።
ቤታችን የማናውቀው ሰው ገብቶ እያስጨነቀን ነው ብዬ ለፖሊስ ደውዬ እናገራለሁ።
ከዚህ ንግግር ቀጥሎ የተፈጠረውን ነገር ማመን ከበደኝ። ከነዓን ከኪሱ መታወቂያ አውጥቶ ፊቴ ላይ ደቀነው። ያየሁትን ማመን ከበደኝ። እንዴት አልኩኝ። ፖሊስ ነኝ። አባትሽ ላይ ምርመራ ከተጀመረ 6 ዓመት ሆኖናል። ስለ አያቶችሽ ምርመራ እያደረግን ነበር። ፍንጮች ሁሉ ወደ አባትሽ ነው የሚያመሩት አለኝ። ውስጤ ሲሞት ተሰማኝ። አሁን ፊት ለፊቴ የቆመው ዳቦ ጋጋሪው ከነዓን ሳይሆን ፖሊሱ ከነዓን ነው። አይኖቹ ከፍቅር ወደ መርማሪነት ተቀይረዋል። በቃ በቃ ስለ አባቴ ለማወቅ ነበር እኔን የቀረበኝ። ከዚህ በኋላ አይፈልገኝም። ወንበር ስቦ ፊት ለፊት አስቀመጠኝ። አሁን የምታውቂውንና በዓይንሽ ያየሽውን ንገሪኝ አለኝ።
ፖሊስ ጣቢያ ወስደህ ብትጠይቀኝ አይሻልም መርማሪ
አልኩት። በአነጋገሬ የተረበሸ ይመስላል፣ ግን ከአቋሙ ፈቀቅ አላለም። እዚሁ እንድነግረው ጠየቀኝ። እኔ ግን ምንም አልናገርም፣ የማውቀው ነገር የለም አልኩት። ከነዓን ከተቀመጠበት ተነስቶ በጀርባዬ በመምጣት በእጆቹ ጀርባዬን እየነካካ እንደዚህ ላደረገሽ ሰው እየተከላከልሽለት ነው እንዴ አለኝ። እኔ ግን ለአባቴ ሳይሆን ለእህቴና ለወንድሜ እንዲሁም ለእናቴ ነው የምከላከለው። እኔ እንደተናገርኩ አባቴ ካወቀ ሁላችንንም ነው የሚጨርሰን። ግን ከነዓን በዝምታዬ እንድቀጥል አላደረገም። ስለ አባቴ ብዙ የሚያናድዱ ነገሮችን መናገር ጀመረ። አንቺም እንደ አባትሽ ጨካኝ ነሽ፣ የንጹሐንን ደም የሚያፈስን ሰው እንዴት ትደግፊያለሽ አለኝ። እኔ አባቴን መውደድና መደገፍ ካቆምኩ ዓመታት አልፈዋል። በሐሳብ ወደ ኋላ ተመለስኩኝ። ያኔ እኔ የ9 ዓመት ልጅ ነበርኩ። እህቴን በጀርባ ያዝያለሁ፣ በአንድ እጄ ደግሞ የወንድሜን እጅ ይዣለሁ። እናቴ ራስ ምታቷ ተነስቶባት ስለነበር ከኋላችን እያዘገመች ነው። አባታችን ደግሞ ከፊት ለፊት እንደ ፈረስ መንገዱን እየጋለበው ነው። ምሽት ስለነበር በፍርሃት ዙሪያችንን አያለው። እናቴን ጠብቄ ከእናታችን ጋር እንዳንራመድ ምንድነው ከሷ ጋር የሚያጓትታችሁ ቶሎ ቶሎ ተራመዱ እያለ ይጮህብናል። ወንድሜ በጣም ስለፈራ እጄን አጥብቆ ይዟል። ግን እንደዛም ሆኖ እህቴ አይዞሽ አትፍሪ እኔ ያለሁልሽ ይለኛል። ለነገሩ የወንድ ትንሽ የለውም ይባል የለም። አንድ ትልቅ ግቢ ስንደርስ ቆምን። ማለትም አሁን ያለንበት ቤት ማለት ነው። አባቴ ግቢውን እያየ ፈገግ ይላል።
አያቶቻችሁ ምን ያክል ጨካኝ እንደሆኑ አያችሁ? ልጃቸውንና የልጅ ልጃቸውን ለጎርፍ ሰጥተው እነሱ ግን እዚህ የሚያምር ግቢ ውስጥ ነው የሚኖሩት
በማለት ተናገረ። እናቴ ለምን ልጆቹ ፊት እንደዚህ አይነት ነገር ትናገራለህ በማለት ተቆጣችው። በእርግጥ እኛም አያቶቻችንን አንወዳቸውም። ምክንያቱም እናቴ አባቴ እንድታገባ አይፈልጉም ነበር። አባታችን ሲያወራ እንደሰማነው ከሆነ እሷን ለማግባት ብዙ ተሰቃይቷል። ምክንያቱ ደግሞ በዛ ሰዓት እሱ ድሃ ስለነበር ልጃችንን ለድሃ አንሰጥም በማለታቸው ነው። እናቴ ደግሞ አባቴን ተወደው ስለነበር ከቤት ኮብልላ ወደ እሱ ሄደች። ምናልባት ሳረግዝ ይፈቅዱልኝ ይሆናል ብላ እኔን አረገዘች። እነሱ ግን ዓይንሽን ማየት አንፈልግም አሏት። ብቸኛ ልጃቸው ነበረች። ሀብት ላለውና እሷን ለሚንከባከባት ሰው ሊያጋቧት እየሞከሩ ያለ ነበር ጠፍታ ወደ አባቴ ሄደችው። በቃ ከዚህ በኋላ ልጅ የለንም ብለው ማተባቸውን በጠሱባት። እናቴ ቤተሰቦቿ ጋር ያለው ሁኔታዋ ቢያሳዝናትም ግን ከምትወደው ሰው ጋር በመሆኗ ደስተኛ ነበረች። ኑሯቸው ከእጅ ወደ አፍ ነው። እኔ ስወለድማ ጭራሽ የሚበሉት ነገር አጥተው ነበር። ይህኔ አባቴ ወደ አያቶቼ ቤት በመምጣት በጣም ችግር ውስጥ ነን፣ እባካችሁ ለሕፃኗ ስትሉ አግዙን በማለት ጠየቃቸው።
እነሱ ግን ከቤታቸው አባረሩት። አባቴ የቀን ስራ መስራት ጀመረ። ይህኔ ምን በለው እንኳን አገኘን። እናቴ ድጋሚ ወንድሜን ወለደች። በዚህ ችግራቸው ላይ ሌላ ልጅ መድገማቸው አያቶቼ እንዳናደዳቸው ሰዎች ወሬውን አምጥተው ለእናቴ ነገሯት። እናቴ ግን ቤተሰቦቿን አልተቀየመቻቸውም። ምክንያቱም እኔ አጥፍቻለሁ፣ ያለ ጧሪ ጥያቸው ሄጃለሁ ብላ ስለምታስብ ነው። ጭራሽ ሌላ ልጅ ደገመች። እናቴ ልጅ ትወዳለች። አባቴ እህቴ እንድትወለድ አልፈለገም ነበር። አንድ ሴትና አንድ ወንድ ካለ ይበቃል ብሎ ነበር። ግን እናቴ አሸንፋ እህቴን ወለደች። የሚገርመው እኮ የምንኖርበት ቤት አንድ ባለሀብት ሰውዬ ለኩሽና ብሎ ከሰራት ትንሽዬ ቤት ውስጥ ነው። ኪራይ አይከፈለውም። በሐዘኔታ ነበር ቤቱን የፈቀደልን። እናም አባታችን ስለ አያቶቻችን መጥፎነት ብዙ ጊዜ ሲያወራ ሰማው ነበር። እኛም አያቶቻችንን አንወዳቸውም ነበር። አንድ ጊዜ አመሻሽ ላይ ከእናታችን ጋር ቁጭ ብለን ራት ለመብላት አባታችንን እየጠበቅን እያለ ግቢው በጩኸት ተሞላ። ቤቱን እንድንኖርበት የፈቀደልን ሰውዬ እገልሃለሁ ይላል። ባለቤቱ ደግሞ እባክህ የሰው ነፍስ እንዳታጠፋ እያለች ትለምነዋለች። ይህኔ እናቴ በሩን ከፍታ ወጣች። እኛም ተከተልናት። ሰውየው አሁኑኑ ልጆችህን ይዘህ ከቤቱ ጣልኝ እያለ አባዬ ላይ ጮኋል። ምን እንደተፈጠረ እናቴ ስትጠይቀው ባልሽ ልክስክስ ውሻ ነው አልጋዬ ውስጥ አገኘሁት ሲላት ሰማው። እናቴ በድንጋጤ ደርቃለች። አባቴ ምንም መልስ ሳይሰጥ ወደ ቤት ገብቶ ልብሳችንን ማዘጋጀት ጀመረ።
ሰውየው የተናገረው ነገር እውነት ነው?
በማለት ጠየቀችው።
እውነት አይደለም፣ የሰማሽውን ሁሉ አትመኝ። አሁን ልጆቹን አዘጋጅና ወደ ቤተሰቦችሽ ቤት እንሂድ
አላት።
እዛ ምን እንሰራለን? ደግሞ ቤት አይኖሩም። የዓመቱ ገብርኤል ስለሆነ ወደ ቁልቢ ገብርኤል ይሄዳሉ
አለችው። ባይኖሩም በሩን ሰብረን ቢሆን እንገባለን በማለት በቁጣ መለሰላት። እናቴ የራስ ምታቷ ተነስቶባት ጭራሽ አባቴ ጩኸት እየባሰባት ነው። አባቴ የሰውየው አልጋ ውስጥ በመገኘቱ ከዛ ቤት ተባረርን። ያኔ አባዬ ለምን የሰው አልጋ ውስጥ ገባ እያልኩ ጥያቄ ሆኖብኝ ነበር። ግን አሁን ሲገባኝ አባዬና የሰውየው ሚስት ግንኙነት ነበራቸው። ከዛ ቀን በፊት ብዙ ጊዜ ከሰውየው ቤት ሲወጣ እንዲሁም አንዳንድ ቀን ሰረቅ እያደረገ ሲያያት እሷ ደግሞ ስትሽኮረመም አይ ነበር። ግን ልጅ ስለነበርኩ አይገባኝም። የዛ ጊዜ ምሽት ወደ አያቶቻችን ቤት ሄደን የግቢው በር ፊት ቁመን ማንኳኳት ጀመርን። ምናልባት እዚህ ቤት መኖር ከቻልን እኛ ጥሩ የተባለ ትምህርት ቤት እንገባ ይሆናል ብዬ በውስጤ እያሰብኩ ነው። እስከዛሬ ቤቱ ያስጠጋን ሰውዬ እዛው አካባቢ ያለ ትምህርት ቤት አስገብቶን እየተማረን ነበር። አባቴ ግን እንድንማር እንኳን ፈቃደኛ አልነበረም። የአያቶቼ ግቢ ተከፈተ። የከፈተችልን ሴትዮ ቁርጥ እናቴን የምትመስለው። እናቴ አይኗ እምባ እየሞላ እማዬ አለች። እናቷ እንደሆነች ገባኝ። እናቴም ለትንሽ ቀን እናንተ ጋር ለመቀመጥ ነው የመጣነው፣ መሄጃ ስላጣን ነው አለቻት። ሴትዮዋም ትንሽ ካቅማማች በኋላ ወደ ቤት ይዛን ገባች። ቤቱ በጣም ደስ ይላል። እዚህ ቤት ልንኖር ነው አልኩኝ። አያታችን እኛን በስስት እያየችን ነው፣ ግን ጎንበስ ብላ እንኳን አልሳመችንም። በእናቴና በአባቴ ቂም እንደያዙ እርግጥ ነው፣ ግን እኛ ምንም ጥፋት የለብንም። ምን አለ ብትስመን አልኩኝ። ወዲያው ወንዱ አያታችን በቁጣ ፊቱን ከስክሶ ፊት ለፊት ቆሟል። እናቴ እንዳለችው ወደ ቁልቢ ገብርኤል ለመሄድ ተዘጋጅተዋል።
እዚህ ምን ልትሰሩ ነው የመጣችሁት?
በማለት አባቴ ላይ አፈጠጠበት። አባቴም አያቴን በንቀት እያየው ነው።
አንድና ብቸኛ ልጅን ከቤት ማባረር ተገቢ ነው ብዬ አላስብም
በማለት ሶፋ ላይ ቁጭ አለ። ይህን አያቴ በጣም ተናደደ። የአባቴን አንገት አንቆ ከተቀመጠበት አስነሳው። እናቴና ሴቷ አያቴ ነገሩን ለማረጋጋት እየሞከሩ ነበር።
እንዳንተ አይነት ጋጠ ወጥና ስርዓት የሌለው ሰው ቤቴ እንዲቀመጥ አልፈቅድም
አለው። ይህን አባቴ የአያቴን አንገት አነቀው። የአባቴ አይኖች በንዴትና በጭካኔ እንደተሞሉ አስተውያለሁ። እናቴና ሴቷ አያቴ መሃል ገብተው ለመገላገል እየሞከሩ እያለ አባቴ እናቴን በኃይል ገፍቶ ከግድግዳው ጋር አላተማት። እናቴ መሬት ላይ ተዘረረች። እኛ እማዬ እያለን እናታችን ወደ ወደቀችበት ሄደን። የእናታችን ጭንቅላት እየደማ ነው፣ ራሷንም ስታለች። ዞር ብዬ ሳይ ሴቷ አያቴ በእጇ ቢላዋ ይዛ እየሄደች ነው። አባቴን ከጀርባው ልትወጋው እጇን ስትሰነዝር አባዬ ብዬ ጮኩኝ። የኔ ወደ ኋላ ዙሮ ሴቷን አያቴን ባንድ እጁ አነቃት። ወንድ አያቴን እናቴን እንዳደረጋት ከግድግዳ ጋር አጋጭቶ ወደ ሴቷ አያቴ ዞረ። የያዘችውን ቢላዋ ቀምቶ ደረቷ ላይ ሰካው። እሷን ሳይሆን እኔን የወጋኝ ያክል ነው የተሰማኝ። ወንድምና እህቴ ባዩት ነገር ደንግጠው ይንቀጠቀጣሉ።
አንቺም ሆንሽ በቀቀናም ሽማግሌ መሞት አለባችሁ። እናንተ ድሃን እንደ ቆሻሻ ነው የምትጸየፉት። ስለዚህ እጃችሁን ታገኛላችሁ
አለ። ወንድ አያቴ ከወደቀበት ተነስቶ አባቴን ለማጥቃት እየሞከረ ነው። በዚህ መሃል እናታችን ወደ ራሷ ተመለሰች። እያየች ያለውን ነገር ማመን ከብዷታል። ባሏ እናቷን ገሏታል፣ አባቷንም ሊገሉ አንቆታል። አባዬ ሴት አያታችንን የወጋበትን ቢላዋ አንስቶ ወንድ አያታችንንም ወጋው። አባቴ የሰው አውሬ እንደሆነ ያየሁት የዛ ቀን ነው። በመግደሉ ደስተኛ ይመስል ነበር። ድሃ ስለሆንክ ልጃችንን አታገባም ነው ያሉት። በተጨማሪ ደግሞ እሷ አንተን መርጣ ሂዳለች፣ ስለዚህ እኛ ልናግዛችሁ አንችልም ነው ያሉት። ከዚህ ውጭ የተለየ ነገር አልተናገሩትም። እሱ ግን ሁልጊዜ ይንቁኛል፣ ስለዚህ እጃቸውን እሰጣቸዋለሁ ሲል ነው የኖረው። ይኸው ዛሬ የማይገባቸውን ነገር አደረጋቸው፣ ለዛውም ከኛ ከልጆቹ ፊት። እናቴ አባቷን ሲገለው ስታይ ድጋሚ ራሷን ሳተች። እኔ እህቴንና ወንድሜን አቅፌ በፍርሃት ኩርትም ብዬ ተቀምጫለሁ።
አያችሁ፣ ከዚህ በኋላ ይሄ ቤትና ንብረት የኛ ነው የሚሆነው። እነዚህ ሰይጣን አያቶቻችሁን ገድያቸዋለሁ
በማለት መሳቅ ጀመረ። እንግዳ የሆነ ስሜት ነው ያየሁበት። እናቴን ወደ ቤተሰቦቿ መኝታ ቤት በማስገባት አልጋቸው ላይ አስተኛት። ከዛም ወደኛ መጣ። ፊት ለፊቱ ቀጥ ብለን እንድንቆም አደረገን። ሶስታችንም በፍርሃት እየተንቀጠቀጥን ነበር። በተለይ ደግሞ ትንሿ ማሂ በጣም ከመፍራቷ የተነሳ ሽንቷን መቆጣጠር አልቻለችም። ምንም ያያችሁት ነገር የለም፣ ከዚህ በኋላ እዚህ ነው የምንኖረው፣ ከቤት መውጣት አትችሉም በማለት በነዛ ጨካኝ አይኖቹ እያየ አስጠነቀቀን።
ትምህርት ቤት
ንግግሬን አላስጨረሰኝም።
ከዚህ በኋላ ትምህርት የሚባል ነገር የለም። ከማንም ጋር መጫወትም ሆነ መገናኘት አትችሉም። ያያችሁትንም ነገር እርሱት። ካልሆነ ግን እንደ አያቶቻችሁ ነው የምትሆኑት። አንዳችሁ ብታጠፉ ሁላችሁም ናችሁ የምትቀጡት፣ እናታችሁም ጭምር ማለት ነው
በማለት አስጠነቀቀን። በተጨማሪ ደግሞ ድንገት ሰው ከጠየቃችሁ እዚህ ቤት ከመጣን 2 ወር እንደሆነንና በእኛ መምጣት አያቶቻችን ደስተኛ እንደነበሩ ነው መናገር ያለባችሁ አለን። ትላንት ማታ ወደ ቁልቢ ገብርኤል ለመሄድ ከቤት እንደወጡ ተናገሩ በማለት ፊልም እንደሚያጠና ሰው አሸመደደን። እኛም ትዕዛዙን ተቀብለን እናታችን ወደ ተኛችበት ክፍል ገባን። እህቴንና ወንድሜን አረጋግቼ ከእናታችን ጎን እንዲተኙ አደረግኳቸው። ከዛም ከትንሽ ቆይታ በኋላ በቀስታ ወደ ሳሎኑ ሄዱ። አባቴ አስክሬናቸውን አንስቶ ወለሉን አጽድቶ ወደ ነበረበት መልሶታል። ፊት ለፊት ያለውን መጋረጃ ገልጬ በመስታወቱ ጓሮውን ሳይ አባቴ አያቶቼን እየቀበራቸው ነው። ምን አይነት እድል ነው! እንዴት ይህ ሰው የኛ አባት ሊሆን ቻለ? እናቴ ምን ነክቷት ነው ከዚህ ሰው ፍቅር ይዟት ቤተሰቦቿን ጥላ ሄደችው? በማለት ማሰብ ጀመርኩ። እስከዛሬ ስለ አያቶቼ መጥፎነት ሲነገረኝ ነበር፣ ግን አሁን ትክክል እንደነበሩ ተገንዝቤያለሁ። አባቴ ቀና ብሎ አየኝ። ተደብቄ በመስታወቱ እያየሁት እንደሆነ ሲያይ በፍጥነት ወደ ቤት ገባ። በቃ አለቀልኝ በማለት እዛው ቁሜ ጠበቅኩት።
ከዚህ ክፍል እንዳትወጪ አልነገርኩሽም ነበር
በማለት ይደበደበኝ ጀመር። እያለቀስኩ ከእህቴና ከወንድሜ ጋር ተኛው። ጠዋት በሩ ሲንኳኳ ነበር ሁላችንም የነቃ ነው። እናቴም ጭንቅላቷን ይዛ ተነሳች። የመጣውን ሰው ለማየት ከክፍሉ ስንወጣ ሁለት ፖሊሶች በር ላይ ቆመው ከአባዬ ጋር ያወራሉ።
አንተ ማን? ከእናቱ በቃሉ ጋር በምንድን ነው የምትዛመደው?
በማለት አንደኛው ፖሊስ ጠየቀው።
የባለቤቴ አባት ናቸው። ቆይ ለምንድን ነው የምትጠይቁኝ? እነጋሼ ደህና አይደሉም እንዴ? ትላንት ማታ ወደ ቁልቢ ለመሄድ መንገድ ጀምረው ነበር
አለ። የደነገጠና የፈራ ለመምሰል እየሞከረ ነው። ፖሊሶቹም በሐዘኔታ ጭንቅላታቸውን እያወዛወዙ ከከተማ ውጪ መኪናቸው ተቃጥላ እንደተገኘችና ከመኪናዋ ቅሪተ አካል ውጪ ምንም እንዳልተገኘ ተናገሩ። የአያቶቼ መኪና እንደሆነች ፖሊሶቹ ያወቁት ታርጋ ቁጥሩ ተርፎ ስለነበር ነው።
አባቴ በድንጋጤ ጭንቅላቱን ይዞ ግድግዳውን ተደግፎ ቆመ። እናቴ ግን ነገሩን ስትሰማ አሁንም ድጋሚ ራሷን ስታ ወደቀች። ፖሊሶቹ ወደ ቤት በመግባት እኛን አንዳንድ ጥያቄ ጠየቁን። እኛም አባታችን የነገረን ነገር ምንም ሳናሳስት ተናገርን። ከዛም በኋላ በተደጋጋሚ ፖሊሶች ወደ ቤታችን ይመጡ ነበር። አባቴ ግን ሁሉንም ነገር በጥንቃቄ ስላደረገው ምንም የተለየ ነገር አላገኙም። እናቴም ከዛ ጊዜ በኋላ የአእምሮ በሽተኛ ሆነች። ሕክምና እንዲደረግላት ስንነግረው እሱ እሺ አይልም። ሰውነቷን የሚያደክምና እንቅልፍ እንቅልፍ የሚያስብል መድኃኒት ያስወስዳታል። እናቴ የቤተሰቦቿ ብቸኛ ወራሽ ሆናለች። ግን እሷ አንድ ክፍል ውስጥ ተኝታ ነው የምትውለው። እኛም ትምህርት ሳንማር ዳቦ ቤት ውስጥ መስራት ጀመርን። ከሰው ጋር መቀላቀል አንችልም። ጎረቤት ጋርም አንተዋወቅም። ከሰፈር ሰው ጋር በአጋጣሚ ቆም ብለን እንኳን ስናወራ ካየን ሕይወት እስኪያስጠላን ድረስ ይደበድበናል። እናቴ አንዳንዴ ወደ ራሷ መለስ ስትል ከዚህ አረመኔ ሰው አምልጡ፣ እናንተንም ይገላችኋል ትለናለች። እኛ ግን ምንም የምናውቀው ሰው የለም። እሷንም ጥለን መሄድ አንችልም። በተጨማሪ ደግሞ ካገኘን እንደሚገለን እርግጠኛ ነን። ይህን ሁሉ ጊዜ እዚህ ቤት ስንቆይ አንድም ቀን እንኳን ወደ ጓሮ ዙረን አናውቅም። ምክንያቱም ያ ቦታ የአያቶቻችን መቃብር ነው። በተጨማሪም ወደ ጓሮ እንዳንዞር አስጠንቅቆናል። አንድ ቀን ማሂ ወደ ጓሮ በመሄድ አበባ እየቀነጠሰች ነበር። በፍጥነት ሄጄ ላስወጣት ስሞክር አበባ እየቀነጠስኩ ነው፣ መውጣት አልፈልግም አለች።
ይሄ ቦታ መጥፎ ነው፣ እዚህ መምጣት የለብሽም
አልኳት። የአያቶቼን መቃብር በፍርሃት የጎሪጥ እያየው አልኳት። የአያቶቼን መቃብር በፍርሃት የጎሪጥ እያየው። እሷም ቦታው ደስ የሚል እንደሆነ ነገረችኝ።
ብዙ አይነት አበቦች አሉ፣ በጣም ደስ የሚል ቦታ ነው። የማየ ጸጉር ላይ መሰካላት አበባ እየቀነጠስኩ ነው
አለችኝ። ይህኔ ነበር አያቶቻችን እዚህ እንደተቀበሩ የነገርኳት። ከዛ ቀን በኋላ ወደዚህ ቦታ መጥታ አታውቅም። ለወንድማችንም ነገረችው። እናታችን ግን ይህን አታውቅም። ምክንያቱም እሷ በሽተኛ ሆናለች፣ ማወቅም የለባትም። የኛ ህይወት ሲኦል ካሉ ነፍሶች አትተናነስም። የወለደን አባታችን ልጅነታችንን ቀምቶናል፣ ህይወታችንን አክስሮታል። እሱ የሚፈልገው ከማንም ሰው ጋር እንዳንግባባና እንደሱ አውሬ እንድንሆን ነው። ግን እግዚአብሔር ይመስገን የሁላችንም ልብ ርህሩህና ማፍቀር የሚችል ነው። ወንድሜ ከኔና ከእህቴ በላይ በአባቴ ብዙ ስቃይ ደርሶበታል። መወለዱንና ሰው መሆኑን እስኪጠላ ድረስ ብዙ በደል ፈጽሞበታል። ግን እንደዛም ሆኖ ልቡ ለፍቅር ክፍት ሆኗል። እህቴም ገና በልጅ አይምሮዋ አሰቃቂ ነገር አይታለች። ከዛ በኋላም ብዙ ስቃይን አስተናግዳለች። ግን ናቲን እንዳየችው ነበር የወደደችው። ከሱ ጋርም አዲስ ህይወት የመጀመር ተስፋ ነበራት። አባቷ ቤተሰቡ ላይ ብዙ በደል ሲፈጽም አይታለች። ግን እሷ የአባቷን ክፋት አይታ ሁሉም ወንድ ተመሳሳይ ነው ብላ ወንዶችን አልጠላችም። ከናቲ ጋር ያላት ግንኙነት በአባቷ ምክንያት ከማክተሙ በስተቀር ሌላ ችግር አልተፈጠረም ነበር። እኔም ከልጅነቴ አሁን እስካለሁበት ብዙ አሰቃቂ ነገሮችን አይቻለሁ። ራሴ ላይም ደርሶብኛል። ግን ደግሞ በአባቴ ምክንያት ሁሉም ወንድ ተመሳሳይ ባህሪ ያለው ብዬ አልደመደምኩም። የቀድሞ ዳቦ ጋጋሪያችን አሁን ደግሞ ፖሊስ ሆኖ ፊት ለፊቴ የቆመውን ወንድ ወድጄዋለሁ። አባታችን የሰይጣን ቁራጭ ቢሆንም እኛ ግን ከሱ የተሻለን ነን። በሕይወቴ ከኔ በላይ የተሰቃየ ሰው የለም ብዬ ደምድሜ ነበር። ግን የእናንተ ሕይወት በጣም አሰቃቂ ነው አለኝ ከነዓን። ጆሮውንም ልቦናውንም ከፍቶ ነበር ሲያዳምጠኝ የነበረው።
አንተ እናትህ አባትህን ስትገለው ነበር ያየኸው። እኛ ደግሞ አባታችን አያቶቻችንን ሲገል አየን። ከዛ በኋላ እኛንም ከነ ሕይወታችን ቀበረን
አልኩት። ከነዓን ከዚህ በፊት እናቱ እስር ቤት እስክትገባ የነበረውን ታሪኩን ነበር የነገረኝ። አሁን ያን ታሪክ ጨርሶ ነገረኝ። እናቱ እስር ቤት ስትገባ እሱ ደግሞ ከአንዲት ሀብታም ጎረቤታቸው ጋር መኖር ጀመረ። እሷ መካን ስለሆነች ልጅም የላትም። እሱም ትንከባከበው ነበር። አሪፍ የሚባል ትምህርት ቤት አስገባችው። ከነዓን ተምሮ ጠበቃ በመሆን እናቱን ከእስር ቤት ማስወጣት ነው ምኞቱ። ግን እያደገ ሲሄድ በጣም መጥፎ ነገር ገጠመው። የምታስተምረው ሴት ወደ አልጋዋ እንዲመጣ ታስገድደው ነበር። እምቢ ማለት አይችልም። ብዙ ያለመው ዓላማ አለው።
እናቱን ለማስወጣት የግድ መማር አለበት። ሴትዮዋ አስገድዳ ከእሷ ጋር ጾታዊ ግንኙነት እንዲያደርግ ታደርገው ነበር። እምቢ የሚል ቃል ከወጣው ወይም ደግሞ እሷ እንደምትፈልገው ካላስደሰታት በጣም ትደበድበው ነበር። ከነዓን በዚህ ሴትዮ ምክንያት ከሰው መራቅ ጀመረ። ትምህርት ቤት ውስጥ ሰው ጋር አይቀመጥም። አንዳንድ ጊዜም ትምህርት ማቋረጥ ያምረዋል። ግን ደግሞ እናቱ አይኑ ላይ ድቅን ትልበታለች። የሰፈር ሰው ይሄን ጉዳይ ስለሚጠረጥር እሱን ሲያዩት ይስቁበታል። በተለይ ደግሞ እኩዮቹ። ትምህርት ቤት ውስጥ ይሄ ነገር ተሰማ። ተማሪዎቹ መሳቂያ ያደረጉት። አያቱን የምታክል ሴት አግብቶ ነው የሚኖረው በማለት ይሳለቁበታል። ይህን የሰማው ርዕሰ መምህር ቢሮ አስጠርቶ አናገረው። ከነዓን አንገቱን አቀርቅሮ ጣቶቹን እርስ በርስ ያፋትጋል።
ልጄ፣ ተማሪዎቹ የሚሉት ነገር እውነት ነው እንዴ? ያቺ ሴት ምን ናት?
በማለት ጠየቀው። ዳይሬክተሩ በሐዘኔታ እያየው መልሱን ለመስማት እየጠበቀው ነው። ከእሷ ውጭ የሚረዳኝ ሰው የለም። እኔ ደግሞ ተምሬ ጠበቃ መሆን እፈልጋለሁ። ያቺ ሴት ምንም አላደረገችኝም። እንድማር የምታግዘኝና ምግብ የምትሰጠኝ እንዲሁም እንድኖር ቤቷን የከፈተችልኝ ሴት ናት አለው። አዎ፣ ብዙ ነገሮችን አድርጋለታለች። ሌላውን ነገሯን ግን ደበቀላት። የደበቀላት የእሷ ነውር ስራ ተመችቶት ወይም ደግሞ የእሷን ነውር ለመደበቅ ሳይሆን ዓላማውን ለማሳካት ስለምታግዘው ነው። ነውሯን ደብቆ የምታደርግለትን መልካም ነገር ተናገረ። ሰዎች የሚያወሩትም ትክክል እንዳልሆነ አስረዳው።
ግን እኮ ብዙ ሰው ስለዚህ ጉዳይ እያወራ ነው። ልጄ፣ ይሄ ነገር እውነት ከሆነ ለአንተ ጥሩ አይሆንም። እውነቱን ንገረኝ
አለው። ከነዓንም ከዚህ ውጭ ሌላ እውነት የለም በማለት ድርቅ አለ። ከዓመታት በኋላ ዩኒቨርሲቲ ለመግባት አንድ ዓመት ሲቀረው ከቤት አባረረችው። ምክንያቱም ሰዎች ስለሷ እያወሩ ስለሆነ ነው። ከነዓን እባክሽ የፈለግሽውን ነገር አደርጋለሁ በማለት እግሯ ላይ ወድቆ ለመናት። እሷ ግን እንደ አሮጌ ዕቃ ከቤቷ አስወጥታ ወረወረችው። ትምህርቱን ለመቀጠል ስራ ፈለገ፣ ግን አልቻለም። አቋርጦ ሕይወቱን ለማቆየት ለሆዱና ለሚኖርበት የሚሆን ገንዘብ መስራት ጀመረ። ያኔ ነበር አንድ የሚያውቀው ሰው ለምን ፖሊስ ስልጠና አትወስድም ያለው። ከነዓንም የሚያስበውን ባይሆንም ግን እዛው አካባቢ የሚያደርሰውን መንገድ መረጠ። የፖሊስነት ምልመላውን አልፎ ፖሊስ ለመሆን በቃ። ግን በጣም የሚያሳዝነው ነገር እናቱ እዛው እስር ቤት ራሷን አጥፍታ መሞቷ ነው። የእናቱ ሞት እጅግ አሳዝኖት ነበር። ከነዓን ገና በልጅነቱ ጾታዊ ጥቃት ደርሶበት ነበር። ግን በዛች ሴት ምክንያት ሁሉንም ሴት አይጠላም። አሁን ላይ የተዋጣለትና የኢንስፔክተርነት ማዕረግ ያለው መርማሪ ነው። ሁሉም ቤት ውስጥ ብዙ ገመና አለ። ያው ግን የኛ የሚበልጥ ይመስለኛል። ከነዓን ሌሎች ፖሊሶች እንዲመጡ ስልክ ደውሎ ነገራቸው። እጄን ይዞ እንድረጋጋ ነገረኝ።
አይዞሽ አትፍሪ፣ ወንድምሽ ጥሩ ቦታ ነው። አንቺና እህትሽ እንዲሁም እናትሽ ከዚህ ነገር ትወጣላችሁ። በ24 ሰዓት ውስጥ አባትሽን እንይዘዋለን። ምክንያቱም የአምስት ሰው ነፍስ አጥፍቷል
አለኝ። አባቴ ነፍሰ በላ ነው። ባለፈው ዳቦ ቤት መታ የነበረችው ሴት ጋር ግንኙነታቸው ምን እንደሆነ፣ ለምን እንደገደላት ከነዓን እንዲነግረኝ ጠየቅኩት። ያቺ ሴት ለዓመታት የአባቴ ቅምጥ ነበረች። ባሏን ገላ ከእሱ ጋር እንድትሆን አባዬ ብዙ ነገሮችን አድርጓል። እሷም እሱ ያላትን አድርጋ ባሏን መርዛ በመግደል ገንዘቡን የግሏ በማድረግ ከአባዬ ጋር ደስ የሚል ጊዜ ማሳለፍ ጀመረች። የእሷን ጉዳይ ፖሊስ ይዞት ስለነበር እሷን ሲከታተሉ ከኛ አባት ጋር ያላትን ግንኙነት አወቁ። አባታችን ደግሞ አንድ ፋይሉ የተዘጋ ወንጀል ጋር ግንኙነት እንዳለው አወቁ። ያኔ የአያቶቼ የሞት ፋይል ድጋሚ ተከፍቶ ምርመራ ተጀመረ። አባታችን እኛ የምንሰራውን ገንዘብ እየወሰደ ከእሷ ጋር ይዝናናበት ነበር። ምንም ቤተሰብ የለኝም፣ በቅርቡ አገባሻለሁ እያለ ያታልላት ነበር። እኛ ጋር መታ ቤተሰብ እንዳለው ስታውቅ እያለቀሰች ባሌን እንድገለው ያደረከኝ አንተ ነህ፣ ይህን ነገር ለፖሊስ እጠቁማለሁ አለች። ያኔ ነበር የእሷንም ሕይወት የነጠቃት። ከነዓን ባልደረቦቹን እየጠበቀ እያለ በሩ ተንኳኳ። እነሱ እንደሆነ እርግጠኛ ነበር። በሩን ሲከፍተው ግን ያልጠበቀው ሰው ነው። አባዬ ሽጉጥ ከነዓን ላይ በመደገን ወደ ውስጥ ገብቶ በሩን ዘጋው።
አባዬ ሽጉጡን አስቀምጠው፣ ድጋሜ ሌላ ሰው ነፍስ አታጥፋ
አልኩት።
ሰው መግደል ለእኔ ቀላል እንደሆነ ታውቂያለሽ። ስለዚህ አሁን እዚህ ቤት ያላችሁትን ሁሉ ገላችኋለሁ
በማለት ድምፁን ከፍ አድርጎ ተናገረ። ይህኔ ማሂ ከክፍሏ ወጣች። በፍርሃት እየተንቀጠቀጠች እጄን ይዛኝ ቆመች። ያኔ የነበረውን ምሽት አስታወስኩት። ዛሬም ሊደገም ነው ብዬ እየፈራው ነው። እናቴም ከክፍሏ ወጣች። ሁልጊዜ በዚህ ሰዓት ትተኛ ነበር። ዛሬ ግን አልተኛችም። እማዬ ወደ ክፍልሽ ግቢ ብላትም አልሰማችኝም። አባዬን እያየች ወደ እሱ ተጠጋች። ከነዓን እማዬ ወደ ክፍሏ እንድትገባ እየነገራት ነው። እሷ ግን ማናችንንም አልሰማችንም።
እህትሽንና እናትሽን ይዘሽ ከዚህ ውጪ
አለኝ። ግን አባዬ ማንም አይወጣም በማለት ሽጉጡን አቀባበለ። እማዬ ወደ እሱ ተጠግታለች። አሁን ሽጉጡን ከከነዓን አንስቶ እማዬ ላይ አነጣጠረው። እማዬ ግን ምንም አልመሰላትም። በፈገግታ እያየችው ተጠግታ እቅፉ ውስጥ ገባች። ቀጥሎ የሚፈጠረውን አናውቅም። ብቻ ሰውነታችን እየተንቀጠቀጠ ቆመናል። ከነዓን ደግሞ የአባቴን ሽጉጥ ለመቀማት በቀስታ ወደሱ እየተራመደ ነው። አባዬ ሽጉጡን የእናቴ ደረት ላይ ቀስሮታል። በዚህ መሃል እማዬ በእጅጌዋ የደበቀችውን ቢላ አውጥታ አንገቱ ላይ ሰካችበት። አንዴ ብቻ ሳይሆን ደጋገመችው። እሱም በእጁ የያዘውን ሽጉጥ ምላጭ ሳበው። ይህኔ የሽጉጡ ድምፅ አንባረቀ። እናትና አባቴ መሬት ላይ ተዘረሩ። እኔና እህቴ ወደ እናታችን ሮጥን። በሞትና በሕይወት መካከሉና እያጣጣረች ነው።
ቀሪውን ሕይወታችሁን በሰላምና በደስታ መኖር አለባችሁ ልጆቼ፣ በጣም እወዳችኋለሁ
ብላ ተናግራ ወዲያው ነፍሷ ከስጋዋ ተለየች። ወደ አባታችን ዞር ብለን ስናይ እሱም ሞቷል። ማሂ የአባታችንን አስክሬን እየደበደበች ነው። አንተ አረመኔ ጨካኝ እያለች ትጮኻለች። ከነዓን ይዟት ወደ ውጭ ወጣ። የእናቴና የአባቴ አስክሬን መሃል ተቀምጫለሁ። ከዚህ ቤት ውስጥ ብዙ ነፍሶች ጠፍተዋል። ከዚህ ቦታ ላይ ደም ፈሷል። ከዚህ ቤት ውስጥ የእህቴና የወንድሜ እንዲሁም የኔ ስቃይ እምባ ፈሷል። በስተመጨረሻ ይህን ሁሉ ነገር የጀመረውና ያደረገው ሰው ደም እዚሁ ፈሰሰ። ሰው በአባቱ ሞት ያዝናል። እኔ ግን ተነስቼ ብጨፍር ደስታዬ ነበር። ግን ደግሞ የንጹሐን እናቴ አስክሬን ከጎን ያለ። ወዲያው ፖሊሶች መጡ። ከነዓን ማሂን ለሌሎች ሰጥቶ ወደ እኔ መጣ። ደረቱ ላይ አጣብቆ አቀፈኝ። አሁን ሁሉም ነገር አልቋል በማለት ግንባሬን ሳመኝ። የአያቶች አጽም ተቆፍሮ ወጣ። ማሂ እቅፌ ውስጥ ሆና
ሁሉም ነገር አልቋል፣ ያሰብነውም ሆኗል፣ ግን ደግሞ እናታችን የለችም
በማለት ስቅስቅ ብላ አለቀሰች። እናታችን ሞት አይገባትም ነበር። ወንድማችን በሌላ የፖሊስ መኪና መጥቶ ሲወርድ አየነው። እሱን ስናይ እኔና እህቴ ወደ ወንድማችን ሮጥን፣ እሱም ወደኛ ሮጠ። የወንድማችን እቅፍ ውስጥ ገባን። እሱም ሲቃ እየተናነቀው አሁን ሁሉም ነገር አብቅቷል፣ እናታችን ሕይወቷን ሰጥታናለች አለ። አዎ እናታችን የሕይወታችንን ሰይጣን አጥፍታልናለች። ከዚህ በኋላ አዲስ ሕይወት እንጀምራለን። ሕይወት እንዲህ ናት። ሁሉም ሰው በየቤቱ የተደበቀ ገመና አለው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሐሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ አገራችንን ሰላም ያደርግልን። ቻው።